ኢትዮጵያ የሚል ንቅሳት አለኝ። ያው ኖርዌያዊት ብሆንም ለብዙ ዓመታት ኢትዮጵያ ውስጥ ስለኖርኩ በቃ ሀገሪቱን በጣም ነው የምወዳት። ስለዚህ ይህንን የተነቀስኩበት ዋናው ምክንያት ለኢትዮጵያ ያለኝ ፍቅር ለመግለጽ ስለፈለኩ ነው። ደግሞ በ18 ዓመቴ ነው የተነቀስኩት። አይገርምም? የትም ቦታ ስሄድ ያው የኢትዮጵያ ሲኒ እና የቡና ማፍያዬ ማለት ሞካፖቴ ይዣቸው ነው የምሄደው። ምክንያቱም የሞካፖት ቡና ትንሽ ወፍራም ስለሆነ የጀበና ቡና ይመስላል እና በቃ የቤት ስሜት ይሰጠኛል። በኢትዮጵያ ባህል ቡና ለማፍላት ብዙ ነገር ያስፈልጋል። መጀመሪያ ያው ቡና እና ውሃ ግድ ነው አይደል? ከዛ ደግሞ እጣን፣ ከሰል፣ ይሄ ስቶቡ ምን እንደሚባል አላውቅም፣ ግን ያው ስቶቭ ያስፈልጋል። ሌላ ደግሞ ረከቦት፣ ስኒ፣ ጀበና፣ እጣን፣ ሌላ ደግሞ ያው ቡና ቁርስም አስፈላጊ ነው አይደል? ስለዚህ ፈንዲሻ ወይም ዳቦ ቆሎ፣ ቆሎ፣ ያው በዛ ላይ ደግሞ አብረው የሚጠጣ ሰው ያስፈልጋል። ምንድነው የሚባለው? ብቻውን የጠጣ ብቻውን ይሞታል። በጣም የምወደው የኢትዮጵያ ምግብ፣ ወይ ጉድ፣ ከባድ ጥያቄ ነው። በቃ ዳቦ ቆሎ በጣም ነው የምወደው፣ ግን ያው ምግብ ሳይሆን የቡና ቁርስ ነገር ነው አይደል? እሺ፣ ሽሮ፣ ጭቅና ጥብስ፣ ክትፎ፣ የለብለብ፣ ቋንጣ ፍርፍር፣ ዶሮ ወጥ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ሸክላ ጥብስ፣ በቃ ሁሉም ነገር ነው የምበላው፣ ያው ከዱለት እና ጥሬ ስጋ በስተቀር ማለት ነው። ደግሞ ፍየል ብዙም አልወድም። ኢትዮጵያ ያለው የወጡልኝ የተለያዩ ስሞች አሉ። ብዙ ጊዜ ሀኒቾ ብለው ነው የሚጠሩኝ። ሌላም ደግሞ አናኔ አለ፣ ማለትም ወተቴ በአፋን ኦሮሞ። እና ደግሞ ቡና በጣም ስለምወድ ቡኒሻ የሚል ስምም ተሰጥቶኛል። በጣም ልቤን የሚነካው የኢትዮጵያ ሰዎች ምንድነው hospitality፣ የእንግዳ ተቀባይነት ነው የሚባለው። ለማንኛውም በቃ በሄድኩበት ቦታ ሁላ ወዲያውን ልክ እንደ ቤተሰብ ነው የሚቀበሉኝ። በቃ ኢትዮጵያውያን ልዩ ሰዎች ናቸው እና በጣም ነው የምወዳቸው። እኔ አስተማሪ ነኝ እና የኖርዌይ ቋንቋ እና ባህል ለውጭ ዜጎች ነው የማስተምረው። ባለፉት ዓመታትም ብዙ የኢትዮጵያውያን ተማሪዎች ነበሩኝ፣ ግን አሁን የለኝም። አማርኛ የማስተምራቸው ኖርዌያውያን የሉም፣ ግን አሁን ለአንዳንድ አማርኛ የማይችል ዳያስፖራ ኦንላይን ማስተማር ጀምሬያለሁ። የሚከብደኝ የአማርኛ ቃል እኔ እንጃ፣ ቁርጭምጭሚት ራሱ አይከብደኝም። ግን ሁለት explosive ያላቸው ድምፅ ፊደሎችን በአንድ ላይ ቢመጡ ትንሽ ሊከብደኝ ይችላል። ለምሳሌ የአቶ ሙላቱ አስታጥቄ ስም፣ አስታጥቄ፣ አስታጥቄ ከባድ ነው። እኔ ራሴን ካንቆለጳጳስኩት፣ እኔ ራሴን ካንቆለጳጰስኩት ማን ያንቆለጳጵሰኛል? እኔ ግን የበለጠ የሚከብድ የአማርኛ tongue twister ፈጠርኩት። ስሙኝማ። ጥጥ የሰረቀው ጦጣ ጡት ትቶ ጡጦ በጣቱ ይዞ ጠጣ፣ ጣጣም አመጣ። የአማርኛ የምሳሌያዊ አነጋገሮች በጣም ነው የምወዳቸው። በቃ የቋንቋው ቅመም ነው። ለምሳሌ በአማርኛ ሁለት ወፍ በአንድ ድንጋይ የምንለውን በ Norwegian ም አለ። ግን በ Norwegian ሁለት ዝንቦች በአንድ እንደዚህ ነው የምንለው። ምንድን ነው የሚባለው ደግሞ? Smakk. To fluer i en smekk. ሌላም ደግሞ ከቀዳዳ ይሻላል ጨምዳዳ ወይም ከምንም ይሻላል ምናምን በ Norwegian litt er bedre enn ingenting ነው የምንለው። ማለት a little is better than nothing.
ወይኔ ሸንኮራ። ወይ ትዝታ፣ እንብላ።
በኖርዌይ እና ኢትዮጵያ መካከል አንዳንድ ትልቅ ልዩነቶች አሉ። በተለይ የሰዓት ጉዳይ፣ ማለት ኖርዌይ ውስጥ በቃ ሰዓት ማክበር ግዴታ ነው። እና ያው ኢትዮጵያ ውስጥ ታውቃላችሁ አይደል የሀበሻ ቀጠሮ። ሁለተኛ ደግሞ ኖርዌያውያን ብዙ ጊዜ ትንሽ ቀዝቀዝ ያሉ ናቸው፣ ማለት reserved።
ግን ኢትዮጵያውያን በቃ ተጫዋች እና ክፍት ናቸው። እውነት ለመናገር ብዙ ያስቸገረኝ ወይም የከበደኝ ነገር የለም። ምክንያቱም ከብዙ የባህል ልዩነቶች ጋር አብሬ ስላደግኩ በቃ በቀላሉ ለምጄዋለሁ መሰለኝ። እኔ በጣም ትዕግስት የሌለኝ ሰው ስለሆንኩ በዚህ በሀበሻ ቀጠሮ ነገር መታገስን መማር ነበረብኝ። ኖርዌይ ውስጥ ህይወት ትንሽ ፈጣን ስለሆነ ከኢትዮጵያ የተማርኩት ቀስ ብሎ መኖር ነው። ማለት ያው ይሄ slow living አባባል አለ አይደል? በቃ በጣም ነው የሚመቸኝ።